እግዚአብሔር እንዲህ ይላል። በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ እንዲህ ይነበባል። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ ማረፊያ ናት። ታዲያ የምትሰሩልኝ ቤት የማርፍበትስ ስፍራ የቱ ነው? እነዚህን ነገሮች ሁሉ እጄ አልሰራችምን? እንዲገኙስ ያደረግሁ እኔ አይደለሁምን? ይላል እግዚአብሔር። ነገር ግን እኔ ወደዚህ ትሑት ወደሆነና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ከቁጥር 1 እስከ 3 እንደዚህ ይልና ቁጥር 5 ላይ ሲደርስ እናንት በቃሉ የምትንቀጠቀጡ ይህን የእግዚአብሔር ቃል ስሙ። እናንት ወንድሞቻችሁ የጠሏችሁ ስለ ስሜም አውጥተው የጣሏችሁ፣ እስቲ እግዚአብሔር ይክበርና የእናንተን ደስታ እንይ አሏቸው። ይሁን እንጂ ማፈራቸው አይቀርም ይላል። እግዚአብሔር አምላክ ሁል ጊዜ ደስ የሚያሰኘው ነገር ያለን ነገር አይደለም፣ የምንሰራው ነገር አይደለም፣ የምንሰጠው ነገር አይደለም። እግዚአብሔርን ሁል ጊዜ ደስ የሚያሰኘውን ነገር ልብ ብሎ ያሰበና ምን ላድርግልህም ብሎ እግዚአብሔርን የጠየቀ ሰው እግዚአብሔር ከሱ የሚፈልገው ብዙ ትግል የማያስፈልገው በጣም ጥቂትና አንድ ነገር ነው። በእግዚአብሔር ፊት በመሆን ለቃሉ በመንቀጥቀጥ የእግዚአብሔርን ስም በማወቁ ከሱ ጋር መጣበቅን፣ በእምነት መያያዝን። እግዚአብሔር ምን ጎሎት ነው ከኛ እሱ ሊወስድ የኛን ነገር የሚፈልገው? ምን ልንሰጠው እንችላለን? እግዚአብሔር እንደሆነ ሰማዩ ዙፋኑ ነው፣ ምድሩም የእግሩ ማረፊያ ናት። ታዲያ ለሱ የምንሰራለት ቤት ምን አይነት ቤት ነው? ስፍራውስ ምን ሊሆን ይችላል? ፈጣሪያችን እግዚአብሔር አይደለም ሁሉን ነገር የፈጠረው፣ ሁሉንስ ነገር የሚቆጣጠረው፣ ሁሉንስ ነገር የያዘው፣ ሁሉ በሁሉ የሆነው እሱ አይደለም? ስለዚህ እግዚአብሔር ከኛ የሚፈልገው ነገር ምን እንደሆነ መዝነን አውጥተን አውርደን እንመልከት። የእግዚአብሔር ዓይኖች ወዴት ናቸው? ወደ ምን ይመለከታሉ? በማንስ ላይ ናቸው? መልሱ ትሑት ወደሆነ መንፈሱም ወደ ተሰበረ በቃሉም ወደሚንቀጠቀጥ ሰው ብቻ ይመለከታሉ። እንዴት ነው ታዲያ ይህ ትህትና፣ ይህ በቃሉ መንቀጥቀጥ ወደ እኔ የሚመጣው ብለን ከጠየቅን አንድ ቦታ ላይ ልውሰዳችሁ። ቦታውም የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ያለው ነው። ራሱ የዓለም ሁሉ ፈጣሪ የሰማይና የምድር ገዢ የሆነው ጌታችን ኢየሱስ ክርስቶስ በሰውነቱ በምድር ላይ ሲመላለስ ትሑት የሆነ ልብ እንዲኖረን ካስፈለገ፣ እረፍት እንዲኖረን ካስፈለገ ኑ ብሎ የተናገረውን ምን እንደሆነ እንስማው። እናንት ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ። ቀንበሬን ተሸከሙ፣ ከእኔ ተማሩ፣ እኔ በልቤ የዋህና ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እግዚአብሔር ዛሬም በእውነት ይህንን ትሕትና ያስተምራል። በልጁ በክርስቶስ ኢየሱስ የሆነው ያ መንፈስ በውስጣችን ሆኖ ከሱ ጋር ሊስማማ የሚችለውን ነገር በእውነት እግዚአብሔር ዓይኖቹ ሊመለከታቸው የሚችሉ ልቦችን መፍጠር ይችላል። እግዚአብሔር አምላካችን በእውነት ይህን ልብ ፍጠርልን። ሁሉ ከንቱ የከንቱ ከንቱ ነው። አንተን ብቻ የሚያከብርና ለአንተ ቃል የሚንቀጠቀጥ ልብ ግን አንተን ያስደስታል። ስለዚህ ሁላችንንም እርዳን። በዚህ ቀን ላይ በልባችን መታደስ ከአንተ ጋር በመሆን ፍቃድህን መመርመር ማወቅ እንድንችል እርዳን። አሜን። ቀናችሁ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። የእግዚአብሔር ልጆች በመሆናችሁ ደስ ይበላችሁ። ክብር ምስጋና ለስሙ ይሁን።